ማግባት። ደራሲ ዮፍታሔ ካሳ፣ ተራኪ ታምራት ሙሉጌታ። ከመጻሕፍት ገጾች። የአራጌ ግሮሰሪ እንደ ወትሮዋ በጠጮች ተሞልታለች፣ ከአፏ ጀምሮ እስከ ገደቧ። አስፋወሰን ግን ያለ ወትሮው ጸጉሩን አስሬ እያሻሸ ይቆዝማል። ሳይወድ በግድ ተጠፍንጎ ሊያገባ ነው በነገው ዕለት። ጥልቅ ቁዘማ ውስጥ የገባው ለዚሁ ነው። ለቁዘማው ማደፍረሻ ዝነኛውን የአራጌ ግሮሰሪ aperitif እያዘዘ በላይ በላይ ይጎነጫል። የሚያገባት በሕልሙ እንኳን ስትመጣ በፍርሃት የምታቃዠውን ሰላምን ነው። መልከ ጥፉን በስም ይደግፉ የሚለው አባባል በትክክል ለሷ ይሰራል ይላል። ባሰባት ቁጥር ስሟ ሰላም፣ ድርጊቷ በጥብጥ። አስፋወሰን በድንገት እንደ መባተት ብሎ ሰው እንዴት አንድ ሰውን ሳይወድ ሊያገባ ይችላል ሲል አጠገቡ ተቀምጦ የነበረውን ሰው ጠየቀ። ጥያቄው ከአፉ ከወጣ በኋላ ነበረ አጉል ጥያቄ ለአጉል ሰው የጠየቀ መሆኑን የተረዳው። አጠገቡ የተቀመጠው አብተው ነበረ። አብተው ደግሞ አንድ ፍንጭ ካገኘ ወሬው እንደ ክረምት ዝናብ የማያቋርጥ ነው። አብተው ጋራ ወሬ መጀመር የሚፈልግ የለም። በኋላ ግን ብዙም ግድ አልሰጠውም። እንደ ጉንዳን ሰራዊት የወረረውን ሐሳብ ለማባረር ከአራጌ ግሮሰሪ aperitif በተጨማሪ የሰው ወሬ ያስፈልጎታል። የአብተውም ወሬ ቢሆን። አብተው ሰፊ የሆነ የወሬ ርዕስ ይዞ የመጣውን አስፋወሰንን በፍቅርና በአድናቆት ዓይን አየውና አፉን አቀባብሎ የወሬ ተኩሱን ጀመረ። ጋብቻ በፍቅር ብቻ ነው የሚገነባው ያለው ማን ነው? ከመነሻው አዳም ሔዋንን ያገባት አፍቅሯት ነው ብሎ ማለት ብዙ ርቀት አያስኬድም። የምሬን ነው የምልህ። አዳም አማራጭ አልነበረውም። ሔዋን ብቻ ባለችበት ገነት አዳም ሔዋንን ከማግባት ውጪ አማራጭ ነበረው? ፈጽሞ አልነበረውም። አሁንም ጋብቻ በፍቅር ብቻ ሳይሆን አማራጭ በማጣትም ሊከናወን ይችላል። ለምሳሌ እድሜ ሊያልፍ ነው፣ እነከሌ አግብተው እንዴት እኔ እቀራለሁ ምናምን የሚሉ ጉዳዮች ይሆናሉ አማራጭ አልባ የሚያደርጉን። ወይ አያት መሆን የፈለገ ቤተሰብ ወይ ደግሞ አብተው ትንተናውን ቀጥሏል። የአብተው ችግር ይህ ነው። አንዴ ወሬ ከጀመረ የሚያቋርጠው የአፉን ጡንቻ ሲደክመው ወይ ደግሞ የአራጌ ግሮሰሪ ሲዘጋ ብቻ ነው። በዚህ ምክንያት አጠገቡ ተቀምጦ መጠጣት የሚፈልግ ነባር ደንበኛ የለም። አብተው ጫት ቅሞ ስለሚመጣ ምርቃናውን ለመስበር ከአራጌ ግሮሰሪ aperitif በተጨማሪ ወሬ ያስፈልገዋል። ጨብሲው የሰው ጆሮ ነው ይሉታል የግሮሰሪው ደንበኞች። አብተው ማብራሪያውን ቀጥሏል። አስፋወሰን ግን እሱን ችላ ብሎ ወደ ራሱ ሐሳብ ተመለሰ። ነገ ጠዋት ሙሽራ ነው። እናቱ ቤት ይህኔ አስረሽ ምቺው ቀልጧል። ያቺ ሰላም የሚሏት ልጅ ከጠለፋ ባልተናነሰ ሁኔታ ሳይወድ በግድ እንዲያገባት ልታደርገው ነው። ወይ ሰላም፣ ወይ ሰላም፣ ወይ ሰላም! የጋብቻውን ዕለት በዚህ ደረጃ የፈራ የመጀመሪያው ወንድ እኔ መሆን አለብኝ አለ በሐሳቡ። አይምሰልህ አብተው ነበረ። አስፋወሰን ሳይታወቀው ለካ ድምፅ አውጥቶ ነው የተናገረው። አይምሰልህ፣ ለምሳሌ እኔን ውሰደኝ። እውነቱን ልንገርህና ሚስቴን ያገባኋት አረገዝኩኝ ስላለችኝ ነው። በእርግጥ አንድ ቀን ላገባ ታስብ ነበረ። የአንድ ቀን ግን ምናልባት የምጽአት ቀን ሊሆን ይችል ነበረ። አየህ፣ ስላረገዘች ያንን ቀን አሳጠረችው። ሴቶች ለጋብቻ የሚፈልጉትን ወንድ እንዴት በእጃቸው ማስገባት እንደሚችሉ ቀመር ይዘው ነው የሚወልዱት። አብተው ቀጠለ። አስፋወሰን በራሱ ሐሳብ ሰመጠ። በሐሳብ ከጠፋበት ሲመለስ አብተው እያወራ ደረሰ። አማዞን ጫካ ውስጥ ያሉ አንዳንድ ሰዎች ስለ ጋብቻ ያላቸው አመለካከት በጣም ይገርማል። ከምኔው አማዞን ጫካ ውስጥ እንደገባ ገርሞታል። ያብተው ንዝንዝ ትንፋሽ አሳጣው። ቆይ መጸዳጃ ቤት ደርሼ ልምጣ፣ እያወራ ጠብቀኝ ብሎ አስፋወሰን ተነሳ። አብተው በደቂቃ ስንት ቃላት ይተፋ ይሆን? አንገሽግሾታል። አንተ ከሌለ ከማን ጋር ነው የማወራው? አለ አብተው። አስፋወሰን ለሽንት በመሄዱ ያለ ወሬ የሚባክኑት ደቂቃዎች እንዳስከፉት ሁሉ ኮስተር ብሎ አስፋወሰን መልስ ሳይሰጠው ወደ ሽንት ቤቱ ተራመደ። አስፋወሰን ውሃ ሽንቱን እየሸና የሚያስበው ስለ ሰላም ነበረ። ጠልፋ ስለምታገባው ሰላም። ሰላም ረቂቅ ናት። መልከ ጥፉነቷን ሊያስረሳ በሚችል መልኩ ሰዎችን መያዝ የሚያስችል ስብዕና ታድላለች። በተለይ እናቱን እንዴት አድርጋ እንዳጠመደቻቸው ሰይጣን ራሱ አያውቅም። ከእሷ ሌላ ሴት አታሳየኝ ብለውት ቁጭ አሉ። መጀመሪያ የተዋወቁ ጊዜ ብዙ እንደማይዘልቁ እምነት ነበረው። ቢበዛ አንድ ጊዜ አንሶላ ብንጋፈፍ ብሎ ነው የቀረባት። መጀመሪያ ሲጠይቃት አንሶላ ለመጋፈፍ ወዲያው እሺ ስላላለችው እልህ ቢጤ ይዞት አብሯት የሚቆይበትን ጊዜ አራዘመው። ቤተሰቦቹን በራሷ ዘዴ ተዋውቃ ከነሱ ጋር መደዋወል ስትጀምር እንኳን አልነቃም። አብረን አንዘልቅም የሚል ጠንካራ እምነት ነበረው። የሆነ ቀን ሚስት ሰላምዬ እንዴት ናት ብላ ጠየቀችው። ታናሽ እህቱ አስደነገጠችው። ሚስት? ከት ብሎ መሳቅ አማረው። አንቺ እንዴት ብላ ነው የኔ ሚስት ልትሆን የምትችለው? አላት የምር ተናዶ። ሁሉም የሚያወራውን ነው ብላው ሄደች። ሁሉም ማን ነው? ትንሽ ግራ መጋባት ጀመረ። ወይ ሰላምዬ፣ አመለ ደርባባ የሴት እመቤት፣ እንደው ቀልቤ እንዴት እንደሚወዳት አሉት በሌላ ቀን እናቱ። ይሄ ሁሉ ሲሆን ከሰላም ጋር ለአንድ ቀን እንኳን አብረው አልወጡም። እንኳን አብረው መውጣት ይሁንና ይህ ነው የሚባል የፍቅር ወሬ እንኳን አላወሩም። የቤተሰቦቿ ሳያንስ ጓደኞቹንም በሆነ ማግኔት እየሳበች የእሷ ቲፎዞ አደረገቻቸው። ሁሉም ስለ እሷ ጥሩነት ይነግሩታል። እንደ እግር ኳስ ቡድን ይደግፏታል። ሰላም እኮ፣ ሰላም እኮ፣ ሰላም ማለት ይህቺ ሴትዮ ለእኔ ብቻ ያልታየ abstract ውበት አላት እንዴ? ሊገባው አልቻለም። ሴቶች ጥመውት የማያውቁት የልብ ጓደኛው ዘላለም እንኳን ይቺ ልጅ ታመልጥህና ዘላለምህን እንዳዘንክ ትኖራታለህ፣ ይቺ ልጅ ታመልጥህና ዘላለምህን እንዳዘንክ ትኖራታለህ ነበር ያለው። በፊት በፊት አስፋወሰን አዲስ የተዋወቃትን ልጅ እንዳየ ምን ትመስላለች? አስፍሽ ሙት የምትገርም ነህ። አንተ እኮ የተማርክ ቆንጆና ጥሩ ስራ ያለህ ነህ። እኔ ነኝ ያለችዋን ቀሽት መጥበስ እየቻልክ ምንድነው እንዲህ ሞዴላቸው 1960ዎቹ የሆኑ ሴቶችን የምትጠብሰው ነበር የሚለው። ሰላም ላይ ሲደርስ ግን ዋነኛ ቲፎዞ ሆኖ ቁጭ አለ።
ትዳርን ፎርሳ ፎርሳ በሚል የቲፎዞ ጫጫታ አልሞክረውም የሚለው አቋሙ በየቦታው አጋጨው። የሰላምን የእንጋባ ጥያቄ እምቢ ካለ ቀን ጀምሮ በቤቱ፣ በቢሮው፣ በማኅበራዊ ሕይወቱ ሰላም አጣ። እንደ ሸረሪት ድር ተተብትቦ በሄደበት ሁሉ አላፈናፍን አለችው። ትዳር ትዳር ስትል ሰነበተች አንድ ሰሞን። በዚህ ምክንያት ተቀያይመው ተለያዩ። ሰኞ ደረሰ። ቢሮ ሲገባ አለቃው ጠሩት። አንተ ሰው መንዘላዘል ቀርቶብህ ሰከን በል እንጂ። የገዛ አለቃው እንዲህ አሉት። ሰላም ከአለቃው ጋር እንዴት እንደተዋወቀች እግዜር ይወቅ። ይህቺ ሴት ገና የገዛ እግሬንና እጄን ታሳምጽብኛለች ማለት ቃቶት ነበረ። ያን ሰሞን በዙሪያው ያሉ ሰዎች በሙሉ በቁጥጥር ስሯ ስር ውለዋል። በዚህ ከቀጠለች እሱን ለማግኘት የተባበሩት መንግስታት ዋና ጸሐፊን ጭምር ትዕዛዝ እንዲሰጡ ለማድረግ ጥረት ማድረጓ አይቀርም። ስለ ሰላም ስራዬ ብሎ ሲያስብ ነበረ ረቂቅነቷን መረዳት የጀመረው። የምትቀጥረው ሰው በተሰበሰበበት ቦታ ነው። ሆን ብላ ከኔ ጋራ ፍቅር ጀምሯል ብላ በአደባባይ እያስነገረች መሆኑን ያወቀው በኋላ ነው። ስልክ መደወል ስትችል በአካል ቢሮ ድረስ ትመጣለች። ሁሉም እንዲያዩት ሆና እሱን ለማጥመድ አንድ የታወቀ ተመራማሪ ሳትቀጥር አልቀረችም። ወንዶችን የማጥመድ ልዩ ጥበብ በሚል የምርምር የኖቤል ተሸላሚ ሆነ። በዙሪያው ያሉ ሰዎች ጫና ከአቅሙ በላይ ሲሆንበት አንድ ቀን አፉ እንዳመጣለት ለጋብቻ ጥያቄዋ እሺ አላት። እሽታውን ከአፉ ቀልባ ወሰደችው። ሰርጉን በህቡዕ አደራጀች። እንደ አንድ የደፈጣ ተዋጊ ቡድን። አስፋወሰን እሺ ማለቱን ረስቶታል። ሰርጉ እንዲህ ይፈጥናል ብሎ በታምር አላሰበም። እሱ ሳይሰማ ድግሱን አጧጥፋው ሳምንት ሲቀረው ነገረችው። የሰላም ዘዴ መሆኑን አላጣውም። የቁርጡ ቀን ሲመጣ ሐሳቡን እንደሚለውጥ ጠርጥራለች። ስለዚህ ለድግስ ብዙ ወጪ ካወጣ በኋላ እምቢ ቢል የሚመጣበትን ኪሳራ አስልታ ነው ወጥመድ የዘረጋችለት። ሳምንት ለቀረው ጋብቻ ማድረግ የሚችለው ብዙ ነገር አልነበረም። በግ የሆነ መሰለው። ለእርድ ወደ ቄራ የሚነዳ በግ። አቤት ተንኮል! መጸዳጃ ቤት ቁጭ እንዳለ ማልቀስ ፈለገ። አሁን እኔ አገባሁ ነው ተጠለፍኩ ነው የሚባለው? የሰላም መልክና አጠቃላይ ሁኔታ ደጋግሞ እየመጣበት አስበረገገው። ስለ ሰላም ሲያስብ ዘርዘር ካሉ ጥርሶቿና ተለቅ ካለው የራሷ ቅል በላይ ፈጽሞ የማይወደው ቦርጯን ነው። ቦርጭሽን ፈልገሽው ነው? ምን ያደርግልሻል? ብሏታል አንድ ቀን። ልጃገረድ ስለሆንክ እኮ ነው፣ ባል ሳገባ ይጠፋል አለችው ኮስተር ብላ። ልጃገረድነትና ቦርጭ ከባል ማግባት ጋር ምን እንደሚያገናኘው ሰላም ታውቃለች። ጥያቄውን አልገፋበትም እንዳይጣሉ ፈርቶ። አንድ ሁለት ቀን ቢጣሉ ሕይወቱ ምስቅልቅሏ እንደምትወጣ ያውቃል። እህቶቹ ልብሱን ማሰናዳት፣ ቁርሱን ማቅረብ ይተዋሉ። ጓደኞቹ ይገረምሙታል። እናቱ እምባ አውጥተው ያለቅሳሉ። በዚህ ከሚያውቃቸው ሴቶች ሁሉ በተለያየ አቀራረቧ ሳይወድ በግዱ በእጇ ልታስገባው እንደሆነ ሲያስብ ብስክስክ አለ። ሌሎች በስጋቸው ነው ሊያጠምዱት የሞከሩት። አምረው ደምቀው ተኳኩለው ልቡን ለማግኘት።
እሷ ግን እንደ አንድ የጦር መኮንን አስልታ ነው። ወፏን ለመያዝ ላባዋን መንቀል ወይም አሳውን ለመግደል ውሃውን ማድረቅ አይነት ስልት። ከመጸዳጃ ቤቱ ሲወጣ አብተው በጉጉት ሲጠብቀው አየ። አፉን በአፕሬቲቭ ተጉሞጥሙጦ ወሬ ለመተኮስ ሲሰናዳ ተመለከተው። ሰው እንዴት ለወሬ እንደዚህ ይጓጓል? የወሬ መጋኛ ምናምን አብተውን ሳያጠናግረው አልቀረም። በጣም አበዛው። ጆሮዬን በነገር ሊተረትረው ፈለገ እንዴ? ሄዶ ጆሮ ይከራይ ከፈለገ አለና ቀሪ ሂሳቡን ከፍሎ ወደ ውጭ ወጣ። መሽቶ ነበር። ሰዓቱን ሲያይ ከምሽቱ 4 ሰዓት ይላል። ለምን እንደሆነ እንጃ ወደ ቤት መሄድ አስጠላው። ቅድም ከቤት ሲወጣ የሰማው የሰርግ ዘፈን ትዝ ብሎ ሳይሆን አይቀርም። ወግ ነው ሲዳሩ ማልቀስ፣ ሆበል ሰርገኛ እንዳትመለስ የሚል ስንኝ አለው። በነገው ዕለት ለመጀመሪያ ጊዜ ወንድ ልጅ ሲዳር ያለቅሳል አለና በራሱ ሐሳብ ሳቅ አለ። ወደ ቤት መሄድ አልፈለገም። ለነገ ብቻ ከመኖር ወደ አለመኖር ቢዘዋወር ወደደ። እልም እልም ጥፍት ቢል ዝም ብሎ ተነስቶ ወደ አንዱ አገር ጥፍት። ይሄ ሊሆን አይችልም። እናቱ እውነቱን ያወቁ ዕለት ይቀየሙታል። ሰርጉን ጥሎ ሸሸ፣ ሰርጉን ጥሎ ሸሸ፣ ሰርጉን ጥሎ ሸሸ ተብሎ የብዙ ሐሜቶች ማሟሻ መሆኑን አልፈለገውም። አውቆ ያደረገው የማይመስል ነገር ለጊዜው የሚሰውር ዕፀ መሰውር። ይቺ መንፈስ የሆነች ልጅ በጭንቅላት በልጣ ልትጠልፈኝ ስትል እንዴት ከዚህ ጠለፋ ማምለጥ የሚያስችል እቅድ መንደፍ ይቸግረኛል። በአፕሬቲቭ በለሰለሰ ሕሊናው ከነገ ትዳር የሚያመልጥበትን ሴራ ማውጠንጠን ጀመረ። አስፍሽ አንድ መላ ራሱ ላይ ጮኸ። አብተው ፊቱ ላይ ድቅን አለበት። በአብተው በኩል ከትዳሩ የሚያመልጥበት መንገድ ያየ መሰለው። በሐሳቡ ፈገግ እያለ ወደ ግሮሰሪው ተንደርድሮ ገባ። አብተው የአስፋወሰንን በድጋሚ መምጣት ያመን አልመሰለም። እንዳየው በደማቅ ፈገግታ ተቀበለው። ወሬያችንን ሳንጨርስ እንዴት ይሄዳል ብዬ ቅር ብሎኝ ነበረ አለ አብተው። ያንተ ወሬ አያልቅምና እዚሁ ልደርልህ አለ አስፋወሰን ኮስተር ብሎ። እንደዛ ማለቴ ሳይሆን አለ አብተው የአስፋወሰን መኮሳተር ግራ አጋብቶት ፈራ ተባ እያለ። እና ምን ማለት ነው አንተ ወሬኛ? አስፋወሰን ጠብ ያለሽ በዳቦ ዛቻውን አሰማ። ጤና የለም እንዴ ሰውዬ? አለ አብተው ግራ መጋባቱ ጨምሮ። እኔ ነኝ ጤና የሌለኝ? የአፕሬቲቭን ጠርሙስ አንስቶ የአብተውን ጭንቅላት ተረተረው። የአራጌ ግሮሰሪ በአንድ እግሯ ቆመች። ግርግርና ትርምስምስ። አስፋወሰን ከአብተው ግንባር የሚፈልቀውን ደም ሲያይ ጌታ ሆይ የዛሬን ይቅር በለኝ፣ ወደፊት ምላሱ እስኪደነዝዝ ወሬውን እሰማዋለሁ ብሎ ለራሱ ቃል ገባ። ፖሊሶች ወዲያው ተጠርተው መጡ። ጉዞ ወደ ፖሊስ ጣቢያ። አስፋወሰንም የፈለገው ይህንኑ ነበረ፣ ፖሊስ ጣቢያ ታስሮ መቆየት። በንጋታው ጠዋት አስፋወሰን ፖሊስ ጣቢያ ነው ያደረው። የፖሊስ ጣቢያው እስር ቤት ከአምስት ኮከብ ሆቴል በላይ ተመችቶት ነበረ። ያን መከረኛ አብተውን በጠርሙስ መፈንከቱ ውስጥ ውስጡን እንዲጸጸት ቢያደርገውም የሰርጉን ቀን በዘዴ ለማምለጥ ታስሮ ከመዋል የበለጠ ጥሩ አማራጭ አልነበረውም። የአስፋወሰን ቤተሰቦች ከሰው መጣላቱን ማታውኑ ሰምተው በድንጋጤ ሲርዱ ነው ያደሩት። ሰላም ምን እንዳለች አልሰማም። ሰራውላት እያለ 10 ጊዜ ፈገግ ይላል። ወደ ረፋዱ አካባቢ ስሙ ተጠርቶ ሲወጣ ጠያቂ እንደመጣ ገመተ። ግምቱ ትክክል ነበረ። ሰላም ከጣቢያው አዛዥ ጋር ቆማ ስታወራ አያት። አመዱ በድንጋጤ ቡና አለ። ይህቺ መንፈስ የሆነች ሴት ምን እያደረገች ነው? ወደ እስር ቤቱ ኮቴውን አጥፍቶ ለመመለስ እያመነታ ሳለ የጣቢያው አዛዥ በእጅ ምልክት ጠሩት። ሁለቱም ወዳሉበት ሄዶ ቆመ። እሺ፣ እንዴት ነው? ሰላም አደርክ? መቼስ አለና አስፋወሰን ሁለቱንም ጨበጣቸው። ሰላም በጠንካራ እጆቿ የመጭመቅ ያህል ጨበጠችው። ይቺ ሴት ቀደም ባለ ሕይወቷ ቦክሰኛ ነበረች እንዴ? እጆቹን አስለቅቋት ወደ ጣቢያው አዛዥ ፊቱን አዞረ። የሰርግ ቀን ዛሬ መሆኑን ለምን አልነገርከንም? አሉ የጣቢያው አዛዥ ወዳጃዊ በሆነ አቀራረብ። ያው መጥፎ ቀን ከሰው ጋር ተጣላው፣ የሚያሳዝን አጋጣሚ ነው አለ አስፋወሰን። ዋስትና በፍርድ ቤት ነው መሰጠት ያለበት። ፍርድ ቤቶች ደግሞ ያው እንደምታውቀው የእረፍት ቀን በመሆኑ ዛሬም ነገም አይሰሩም። የጣቢያው አዛዥ ንግግራቸውን ቀጥለዋል። በዚህ አይነት አደጋ በሰርጌ ላይ ልገኝ አለመቻሌ በጣም የሚያሳዝን ነው አለ አስፋወሰን በመቆጨት ስሜት ውስጥ ሆኖ። ግድ የለም ብዙም አትዘን፣ በሰርግ ላይ እንድትገኝ የተቻለንን ጥረት እናደርጋለን አሉ የጣቢያው አዛዥ። ምን? አስፋወሰን በድንጋጤ ጸጉሩ ቆመ። በድንጋጤ ልቡ ልትቆም ደረሰች። ምን እያሰቡ ነው እነዚህ ሰዎች? ሊለቁኝ ብቻ እንዳይሆን። ማንም ሰው ከሕግ በታች እንደሆነ አውቃለሁ። መቼም ለእኔ ሲባል ብቻ ሕጉ ይቀየራል ማለት አይቻልም። ሁኔታው ቢያሳዝነኝም ግን ያው መታሰር ካለብኝ ግን የምቀበለው ጉዳይ ነው። ሕግ መከበሩ ከምንም በላይ የመንፈስ እርካታ ይሰጠኛል አለ አስፋወሰን በመቻኮል። በዛሬው ቀን መታሰርህ በጣም የሚያሳዝን ነው እና ከዚህ በፊት ምንም አይነት ጥፋት እንደሌለብህ ስላረጋገጥን የጣቢያው አዛዥ በወዳጃዊ ስሜት ትከሻውን ተመተሙት። አስፋወሰን መጮህ አማረው። እነዚህን ሰዎች ደግሞ ምን አቀመሰቻቸው? አይኑ እያየ በፍጹም መፈታት የለበትም። እኔ እንደ አንድ ሕግ አክባሪ ዜጋ የሕግ ልዕልና ሲከበር ከማንም በላይ ደስተኛ ያደርገኛል እና ታስሬ ብቆይ ከዚህ አንጻር ተገቢ ነው። እርግጥ በሰርጌ ቀን መታሰሬ ቢያሳዝነኝም ማለቴ ነው። ሆኖም ያው ሕግ ሕግ ነው። አስፋወሰን ተንተባተበ። ግድ የለም መታሰርህንም ይሁን መፈታትህን አንተ አይደለህም የምትወስነው። ፈገግ አሉ የጣቢያው አዛዥ። ዛሬ ሙሽራ መሆንህን ስላወቅን በፖሊስ አጀብ ጋብቻህን ፈጽመህ እዚህ መጥተህ እንድታድር እናደርጋለን። እድሜ ለሷ በል፣ ወርቅ የሆነች ሚስት አድሎሃል። ወደ ቢሮአቸው አመሩ። አስፋወሰን መጮህ ፈለገ፣ መሮጥ ፈለገ፣ ከመሬት መንደባለል ፈለገ፣ ማረግም ፈለገ። ሁሉንም ቢያደርግ ግን ከጋብቻው ማምለጥ እንደማይችል አውቆታል። ውይ የሚል ደካማ ድምፅ ብቻ አመለጠችው። ሰላም በድል አድራጊነት አየችው። አንድ የጦር መሪ ከድል በኋላ በሚያሳየው ፈገግታ ታጅባ እጇን ዘርግታ ክንዱን ያዘችው። በድል አድራጊነት እየመራችው ከፖሊስ ጣቢያ ወጡ። ዘሎ ከከባድ መኪና ጎማ ውስጥ መግባት ፈለገ። ከሆነ ድልድይ ላይ ቁልቁል መምዘግዘግ። እግሮቹ ግን ሰላምን እየተከተሏት ነበረ። ተራኪ ታምራት ሙሉጌታ።